ተረት ተረት።
የልጆች
ውሃ ኤሊ። በድሮ ጊዜ በአንድ ጫካ ውስጥ የሚኖሩ አንዲት ብልህ ኤሊና ብልጥ ጥንቸል ጓደኛማቾች ነበሩ። ብልጧ ጥንቸል ለኤሊ ከፍተኛ ንቀት ታሳያት ነበር። በሰበብ አስባቡም ትሰድባትና ታንቋሽሻታለች። ብልኋ ኤሊ ግን ሁሉንም በትዕግስት ታሳልፋለች እንጂ ጓደኛዋ ጥንቸልን አትቀየማትም ነበር። ብዙ ጊዜ ጥንቸል ኤሊን
አንቺ ቀርፋፋ፣ ለምን የተሸከምሽውን ድንጋይ ከላይሽ ላይ ገፈሽ ጥለሽ ቀልጣፋና ፈጣን አትሆኝም?
ስትላት፣ ኤሊ ግን የምንጊዜ መልሷ
ፈጣሪ የሰጠኝን ጸጋ አልጥልም፣ ምክንያቱም ባያስፈልገኝ ኖሮ ያለ ጠንካራ ሽፋን ይፈጥረኝ ነበር
ትላታለች። ከዕለታት በአንዱ ቀን ጥንቸል የሁለቱንም ጓደኞች ሰብስባ ስለ ኤሊ ቀርፋፋነትና ደካማነት እንዲሁም ሞኝነት ዘርዝራ ካስረዳች በኋላ ሁሉም እንስሳት ሐሳቧ እንድትቀይር እንዲመክሯት ስትጠይቅ ሁሉም እንስሳት የጥንቸልን ሐሳብ በመደገፍ ኤሊ የተሸከመችውን ጠንካራ ሽፋን ከላይዋ ላይ ገፋ ጥላ ቀልጣፋ እንድትሆን ይመክሯት ጀመር። ብልኋ ኤሊ ግን የሁሉንም ምክርና ግሳጼ በዝምታ ስታዳምጥ ቆይታ የራሷን ሐሳብ መግለጽ ትጀምራለች።
ይኸውላችሁ ጓደኞቼ፣ የምትመክሩኝ ለእኔ አስባችሁ እንደሆነ አውቃለሁ። ግን ደግሞ ለጥንቸል ፈጣን እግሮችን፣ ለአሞራ ክንፎችን፣ ለድመት ሹል ጥፍርን የሰጠ ፈጣሪ ለእኔም ለቀርፋፋ ፍጡር ከላከልበት ጠንካራ ሽፋንን ሰጥቶኛልና መሸሸጊያዬን ገፍፌ ጥዬ ራሴን ለአደጋ ስለማላጋልጥ እኔን ለማሳመን አትልፉ። በዛ ላይ ከእናንተ በላይ የፈጠረኝ አምላኬ ያስብልኛልና ስለ እኔ አታስቡ
ስትላቸው ጥንቸልም ተናዳ
በቃችን ሞኝ ፍጡር ተዋት
ትላቸውና ሁሉም እንስሳት የራስሽ ጉዳይ ብለው ጥለዋት ወደየቤታቸው ሲሄዱ ጥንቸልም አኩርፋ ከኤሊ ራቅ ብላ ትተኛለች። ኤሊም ጓደኞቿን ስለምታቅ በጊዜ ሂደት እንደሚረዷት ተስፋ በማድረግ በትዕግስት ለመጠበቅ ወስና ታንቀላፋለች። ከሰዓታት በኋላ አንድ የተራበ ተኩላ ኤሊ ይጠጋና ኤሊን ለመብላት ሲታገል ከጠንካራ ሽፋኗ ገብታ ስለተሸሸገች ታግሎ ታግሎ ስላቃተው ተስፋ ቆርጦ ቀና ሲል ጥንቸልን እርቃኗን ተንጋላ ተኝታ ስላገኛት ተወርውሮ የከመረባትና በፍጥነት ተመግቧት አፉን እየጠራረገ ይሄዳል። ኤሊም ጓደኛዋን ለማትረፍ ባለመቻሏ በእጅጉ ተጸጽታ ትንሰቀሰቅ ጀመር። ከዛም ወደ ፈጣሪዋ ቀና ብላ የጓደኛዋን ነፍስ በሰላም እንዲያርፍ ትጸልይና
የእኛ ፍልስፍና በፈጣሪ ቦታ ሞኝነት ነው
ትላለች። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢንያም አይቶ አስናቁ ዘኢትዮጵያ።